ራሷ።
አሁንም ቅድምም
የአክብሮት ሰላምታችን ባላችሁበት ይድረሳችሁ። ይህ ትዝታችን በኢቢኤስ ነው። የዛሬውን ፕሮግራማችን ስያሜ አውጥቼለታለሁ፣ መዳረሻ ብየዋለሁ። የዛሬውን ፕሮግራም መዳረሻ ብዬ ስል የምን መዳረሻ ካላችሁ ምላሹን ላቀርብ ነው። በቀጣይ ሳምንት ቅዳሜን ጀምሮ ከአዲስ አበባ ለገሃር ጀምረን ከዛ በኋላ ደግሞ የድሬዳዋ ጎራ ብለን ከድሬ ደግሞ የኢትዮ ጅቡቲ የጠረፍ አገር የሆነችውን border የሆነችውን የጠረፍ ከተማ ደወሌ ደርሰን ከተቻለ ደግሞ ጅቡቲም ጎራ ብለን የቀድሞውን የኢትዮ ጅቡቲ የምድር ባቡር ትዝታ ልናደርስ በዝግጅት ላይ ነው የምንገኘው። እንግዲህ ይህንንም ትዝታ ስናስብ በበርካታ ኢትዮጵያውያን ዘንድ የባቡር ትዝታ አብሮ የሚኖር ነው። ከዘመነ ምኒልክ ጀምሮ አሁን ድረስ የቀድሞው የኢትዮ ጅቡቲ የምድር ባቡር ድርጅት ትልቅ ግልጋሎት እየሰጠ ነው። ትልልቅ ሀገራዊ ፋይዳ ያላቸው ነገሮች ያስተናገደ ነው። በበርካታ ትዝተኞች ውስጥ የሚያልፍ ነው። በርካታ ሕይወትም የተመሰረተበት ነው። እንዲሁም ደግሞ በርካታ ሀገራት ከሀዲዱ መዘርጋት ጋር ተያይዘው የተቆረቆሩበት በጣም ባለውለታ ነው የዘመነ ምኒልኩ የምድር ባቡር ታሪክና ትዝታ። ስለሆነም ያንን ለመስራት ይህንኛውን የዛሬውን ፕሮግራም የምናቀርብላችሁ ታዲያ ወደ አዳማ ከዓመት በፊት ጎራ ብለን ነበር። አዳማ 100ኛ ዓመቷን በምታከብርበት ጊዜ አዳማ ያለው የምድር ባቡር ጣቢያ ትዝታ ምን ይመስላል ብለን ጠይቀን ነበር። ስለሆነም ከፋይላችን ጨለፍ አድርገን አዳማ ላይ የምድር ባቡር ትዝታ ምን ይመስላል የሚለውን ዛሬ የምናስቃኛችሁ ይሆናል ማለት ነው። አብራችሁን ቆዩ። አዳማ ስትነሳ የአዳማ የትላንት ዘመኗን የትላንት ታሪኳን ስናወሳ ከበስተጀርባ የምንመለከተው የባቡር ጣቢያ ትልቁ መገለጫዋ ነው። አዳማ በተለይ የመቆርቆሯ ሚስጥር አንዱና ትልቁ አበይት ጉዳይ ተደርጎ የሚነሳውም የባቡሯ ተምሳሌት ነው። ከጅቡቲ አዲስ አበባ የሚሄደው የቀድሞው የባቡር ትራንስፖርት በአዳማ አቋርጦ ስለሚሄድ የአዳማን ከተማ እንደቆረቆረ ከአዳማ መቆርቆር ጋር ግንኙነት እንዳለው መዛግብት ይጠቁማሉ።
ትዝታው እኔ ወደ በስንት ነው በ1995 ነው ጡረታ የወጣሁት። ግን የተቀጠርኩት በ69 ነው። ከዛ ወደዛ አላቆም። ከዛ ወዲህ ግን እዚሁ ጡረታም ከወጣው ያው እዚሁ ነው ያለሁት፣ ቤቴም እዚሁ ነው።
ብዙ ዋካታ፣ ብዙ ደስታ፣ ብዙ ረብሻ ይኖራል። ጥሩ ነገር ነው ያሳለፍነው። ለእኛ ጥሩ ነው መቼም አሳልፈንበታል። እኔ አመት ሰርቻለሁ በባቡሩ ማለት ነው። ከዛ ያው ሲቀር ደግሞ ቀረ፣ ከዚሁ አልተለየሁም።
ይሄ ታሪካዊ ቦታ ነው። በአዳማ ከተማ የንግድ ማዕከል ነው። ማንኛውም ነጋዴ ከዚህ አካባቢ በቆሎ እየተጫነ፣ ማሽላ እየተጫነ ወደ ድሬዳዋ፣ ወደ ሐረር፣ እንደገና ተመልሶ ከዛኛው ከደረሰ በኋላ ወደ ጅጅጋና ወደ አሻ ደወሌ እየተከፋፈሉ ከዚህ ከተንቀሳቀሰ ነው ጠቅላላ ከዚህ በሐረር ክፍለ ሀገር በሙሉ በዚህ እየመገቡ የሚያኖሩት።
አንዳንድ ጊዜም ወደ ድሬዳዋ ለልጆች ልብስ ለመግዛት፣ ለተማሪዎች ማለት ነው። ይዣቸው ተዚህ ሲሄድ እየሄድኩኝ እዛ ድሬዳዋ ልብስ ገዝቼ ለተማሪዎች ልጆቼ ገዝቼ እመጣለሁ። እንደገና ደግሞ እዚህም ሳየው እንግዲህ በብዛት እዚህ ኖሬያለሁ። እዚህ ሳየው የወዲያኛው የእህል መጫኛ ነው። ይሄኛው ደግሞ የከብት መጫኛ ነው። ከበስተጀርባ ያለው የከብት መጫኛ ነው። ተወደዛ ያለው ደግሞ የእህል መጫኛ ነው። እና እኔ ብዙ ጊዜ ወደ ድሬዳዋ ልጆቼን ለሽርሽርም ትምህርት ቤት ሲዘጋ እዛ ሄጄ ልብስ ገዝቼ ብዙ ጊዜ በባቡር ነው የምመላለሰው ነበር።
አካባቢ በጣም ደስ የሚል ነበር።
እኛ ደግሞ ያኔ ሀዲድ ነው የምንሰራ እስከ ወለንጭቲ ድረስ።
ሀዲድ ነበር የሚሰሩት እርስዎ?
አዎ ተከትዬ ነው አብሬ የሚሄደው። ማታ 8 ሰዓት ደግሞ ተመልሰን እንገባለን። ያንን ነው የምንሰራ። ሀዲድ
ከባቡሩ ጋር አብራችሁ ትሄዳላችሁ ማለት ነው ወይስ እናንተ
አንድ የምንሄድባት አለች እየተገፋች የምትሄድ፣ በእሷ ነው 8 ሰዎች ሆነን የምንሄደው።
ከዚህ ጅቡቲ፣ ከጅቡቲ እስከ ድሬዳዋ፣ ከድሬዳዋ እስከ ናዝሬት እቃ ነው የምንጭነው። ልብስ ነው ጭነን የምንሄደው። በጣም አሪፍ ነው ታውቃለህ፣ በጣም ደስ ይላል። አዳማ ውስጥ ስንገባ እንደዚሁ ተዝናንተን ምን ብለን ጭነን እንሄዳለን። ተመልሰን ጭነን ወደዛ እንመጣለን እና አመቺ ነበር። ግማሽ ወደዚህ ይዞራል፣ ግማሽ ወደዛ ይዞራል የምንቀመጠው እና ስታይ በደስታ እንቅልፍም የለም፣ እየተጫወትን ነው ድሬዳዋ የምንሄደው። ከድሬዳዋ ወደዚህ ስንመጣም እንደዛ ነው። እስከ ጅቡቲ ሁሉ ሄጃለሁ እኔ። እና ስንፈልግ ደግሞ አርፋ የሚባል አለ። እንደዚህ እየዘለን እንወርዳለን። ባቡር እየሮጠ እኛ ዘለን እንወርዳለን፣ እየሮጠ ዘለን እንወጣለን። ስንፈልግ ጣራ ላይ እንወጣለን። ክፍያ ሽሽት ማለት ነው። እንደዛ እየሰራ ነው በቃ ብዙ ጊዜ ያሳለፍነው ማለት ነው። እና የባቡር ስራ በጣም ደስ ይላል።
ባቡር ሲሄድ ያው ፊሽካ ሲነፋ በቃ በጣም እየተውረገረገ ነው ሰው። አርፋ የሚችል ይወጣል ይወርዳል። ብዙ ነገር አለው ደስ የሚል።
ማስታውሳቸው የባቡር አይነቶች 104፣ 103፣ ቤቤ፣ ዴዴ፣ ጥቁር ባቡር፣ 103 እነኚህ ነው የማስታውሰው።
ወተራይን አውቃለሁ፣ መጥቼበትም አለሁ። እዚህ ፋልቱ የሚባለውንም አውቃለሁ። እና እነኚህ መተሃራ ላይ ደግሞ እነኚህ ቶታል ኖታል የሚባሉ የሚጫነውንም አውቃለሁ። እና ከስኳር ፋብሪካ የሚጭኑት እነዚህ ማለት ነው። እዛ እዛ ጋ አሉ፣ እነሱን አውቃለሁ።
ከአዳማ ድሬዳዋ ስንሳፈር ድሮ ማለት ነው 20 ብር ነበረ። 20 ብር ነበረ። ከዚህ እንቆርጣለን። ከዚህ የቆረጥነው ቀጥታ ድሬዳዋ ነው የምንገባበት። ከድሬዳዋ የቆረጥነው ደግሞ ቀጥታ አዲስ አበባ ነው የምንገባበት። ከዛ በዚህ መልኩ ነው የምንሄደው።
ማታ የባቡር ጉዞ ምን ይመስል ነበር?
በጣም ደስ ይላል። ዋካታ ለምሳሌ በየጣቢያው አትክልት ይገዛል። ያው ባቡር ውስጥም ይበላል፣ ይጠጣል። ቆንጆ ነገር አለ።
በድሮ ጊዜ የነበሩት ባቡሮች ሴሴ የሚባል አለ፣ ቤቤ የሚባል አለ፣ ኦቶራዮች አሉ። ኦቶራይ ሰው የሚሄድባት፣ እነኛ ግን የዕቃ ባቡሮች ናቸው። ከዛ በከሰል ነበር የሚሄደው። ሎኮሞቲቭ ይሉታል። ከሰል እያጎረሱ ማሽን እንትን ነዳጅ አልመጣም፣ በሳ ነበረ ሲሰሩ የኖሩ። እሱን አውቃቸዋለሁ።
የድሮ ባቡሮች ትላልቅ እነኚህ ቶን የሚያብሉ LL ይባላሉ። ክፍት ደግሞ እንትኖች አሉ፣ ቴቴ ይባላሉ። ማንኛውም ነጋዴ ከወለጋ፣ ከደቡብ፣ ከትግራይ፣ ከኦሮሚያ ማዕከል በሙሉ እዚህ የመጡ እየጫኑ ወደ ሐረር። ሐረር ያኔ ልክ እንደ ዱባይ ነበረች። ድሬዳዋ እንደ ዱባይ ነው። ማንኛውም ሰው ሽጦ ከዛ ወደ ጅቡቲ፣ ወደ ሶማሊያ አልፎ ተርፎ በመርከብ እየጫኑ ወደ የመን ያስተላልፉ ነበረ ነጋዴዎች።
እኔ ስመጣ እዚህ ሀገር፣ እኔ ከሀረር ነው የመጣሁት። ስመጣ እዝችው ወረድኩኝ፣ እዝችው ጋር ወረድኩኝ። ሳይወከታ ምናምን ስላለ ያው እንደ ሀገር የመሰለኝ እዚሁ ቀረሁ።
ኦተራይ ባቡር ስትነሳ መጀመሪያ ታራ ዳዳ ዳዳ ታራ ዳራ ትልና ትነሳለች። እንደገና ደግሞ ጉዞዋን ተጀመረች በኋላ ግመሎች ምናምኖች ነገር ስታይ ደግሞ ታራ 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 ትልና ትጮኻለች።
መዞር እኔን ማይሰለች፣ መዞር እኔን ማይሰለች።
ተመልሰናል ተመልካቾቻችን፣ ትዝታችን በኢቢኤስ ዛሬ እንግዲህ መዳረሻ የተሰኘ ፕሮግራም ነው ወደ እናንተ እያቀረበ የሚገኘው። መዳረሻ ያልንበትም ዋናው ምክንያት ከቀጣይ ሳምንት ጀምሮ እጅግ አንጋፋ የሆነውን የኢትዮ ጅቡቲ የምድር ባቡር ድርጅት ከዚህ ከአዲስ አበባ ጋር ተነስተን ድሬ ገብተን ከድሬ ደግሞ ደወሌ፣ ከደወሌ ደግሞ ከተቻለ ጅቡቲ ድረስ ዘልቀን የቀድሞውን የምድር ባቡር ትዝታን ለማየት ይመቸን ዘንድ ቀደም ብለን ሰርተን ከነበረው ከአዳማ የምድር ባቡር ጣቢያ፣ ከቀድሞ የናዝሬት የምድር ባቡር ጣቢያ ትዝታ ጨለፍ አድርገን ወደ እናንተ ያደረስን ነው የምንገኘው። እንግዲህ በናዝሬት የቀድሞ የምድር ባቡር ትዝተኞች ዘንድ አንድን ነገር ሰምቼ በጣም ገረም ብሎ ነበረ። ቃለ መጠይቅ ያደረግንላቸው ወይዘሮ ደብሪቱ የተባሉ በቀድሞ ባቡር ንግድ ይሰሩ የነበሩ እናት አንድ ጨዋታ አጫውተው ነበር። ምንድን ነው ያሉት? እኛ ሮሃ ነበር የምንባለው አሉ። ሮሃ ሮሃን ደግሞ ዮናስ የሚያውቀው ሮሃ ባንድን ነው። እናንተም ተመልካቾች ሮሃ ሲባል መጀመሪያ ይመጣላቸው ሮሃ የሙዚቃ ባንድ ነው። እማ እናታችን ወይዘሮ ደብሪቱ ግን እኛ ሮሃ ነበር የምንባለው አሉ። ባቡር ውስጥ የሮሃ ባንድ ይኖር ይሆንነ? ሮሃ ማለትስ ምን ይሆን?
እንትን ስም አለ ነጋዴዎች ማለት ነው። አሁን ስም አለን እኛ ኃይለኛ ነጋዴዎች እንባላለን። ኃይለኛ ነጋዴዎች እንባላለን። ያው አንለብስም፣ ምንም አንልም። ቁጭ አድርገን ነው የምንሄደው። ቁጭ አድርገን ነው የምንሄደው። ሮሃ ባንድ እንባላለን። ሮሃ ባንድ።
ለምንድን ነው ሮሃ ባንድ የምትባሉት?
ሮሃ ባንድ የምንባልበት ምክንያት አንለብስም፣ ምን አንልም፣ ደምቀን ነው የምንሄደው። እቃችን ብቻ ነው ከውስጥ የሚቀመጠው። ያው ሮሃ ባንድ ነው የምንባለው፣ የነጋዴዎች መሪ ማለት ነው። አንደኛ ማዕረግ፣ ሁለተኛ ማዕረግ እንቀመጣለን። እኛን የሚነካ ሰው የለም።
ዠከተፍ ዠከተፍ በሚለው ባቡር ላይ እንግዲህ ሮሃ ማለት ምን ማለት እንደሆነ ከወይዘሮ ደብሪቱ ሰምተናል። እንግዲህ አስቡት፣ በወቅቱ በነበረው አስተሳሰብ ነጋዴዎች፣ ዝንጥ ያሉ ነጋዴዎች ማለት ነው፣ አንደኛ ማዕረግ ቁጭ ብለው ንግድ የሚነግዱ፣ በባቡር ላይ የተለያዩ ንግዶችን የሚነግዱ ነጋዴዎች ካላቸው ክብር፣ ካላቸው ሞገስ፣ ካላቸው ገንዘብ፣ የገንዘብ አቅም አንጻር እንግዲህ ሮሃ ተብለው ይታወቃሉ ማለት ነው። የባቡር ላይ ሮሃዎችን ታዲያ እንዲህ ካስታወስን ዘንዳ ትዝታችን በኢቢኤስ ደግሞ ወደ ሰባዎቹ ገናን ከነበረው የሮሃ ሙዚቃ የሚከተለው ሙዚቃ ሲጋብዝ፣ በባቡር ላይ ንግድ ትነግዱ የነበራችሁ፣ ሮሃ ተብላችሁ ትጠሩ ለነበራችሁ ለቀድሞ የባቡር ነጋዴዎች ታሳቢ በማድረግ ነው። ሮሃ ባንድ እንዲህ ይቀጥላል።
ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ኣነ ብፍቕርኺ ንካብ ተኣሰርኩ፣ ንዘይትኾንኒ ንዓኺ መረጽኩ። ህይወተይ ከሕልፎ እንዳተሳቐኹ፣ ህይወተይ ከሕልፎ እንዳተሳቐኹ። ብሰንሰለት ፍቕሪ ንዓይ ኣሲርክኒ፣ ልበይ ወሲድኪ ኣፍቓት ከይበልክኒ። ይጽበይን ኣለኹ ዕድል ክመጸኒ፣ ይጽበይን ኣለኹ ዕድል ክመጸኒ። ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ትገብርዮ ዘለኺ ጌጋ ናትኪ፣ ልበይ ምስ ወሰድኪ ፍቓድ ከይበልኪ፣ ቁርጹ ንገርኒ ምትላል ገዲፍኪ፣ ቁርጹ ንገርኒ ምትላል ገዲፍኪ። ኣነ ብፍቕርኺ እንተ ደኣ ዓቢደ፣ ንዓይ ጓህዮ ንዓኺ ስንባደ፣ ንዝሰምዖ ሰብ ካብኩም ዝገደደ፣ ንዝሰምዖ ሰብ ካብኩም ዝገደደ።
ተለመኒ ብሰንኪ ፍቕሪ ከይሞት ከይመስለኒ ፍቕረይ ተለመኒ ፍቕረይ ተለመኒ ብሰንኪ ፍቕሪ ከይሞት ከይመስለኒ ኣነ ብፍቕሪ ኺን ካብ ታሰርኮ ንዘይትኾንኒ ንዓኺ መረፅኮ ህይወተይ ክሕለፎን እንዳተሳቐኹ ህይወተይ ክሕለፎን እንዳተሳቐኹ ብሰንሰለት ፍቕሪ ንዓይ ኣሲርክኒ ልበይ ወሲድኪ ኣብቓት ከይበልክኒ ይጸበይን ኣለኹ ዕድል ክመፀኒ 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 ይጸበይን ኣለኹ ዕድል ክመፀኒ።
መዞር።
ዠከተፍ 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 ባቡሬ እያለ ተጉዞ ከኦተራይ ባቡር ትዝታው መዞ። ተመልካቾቻችን እንግዲህ አሁን ደግሞ በዚሁ አዳማ በሚገኘው የቀድሞ የባቡር ጣቢያ ባልደረባ አግኝተናቸዋል። እሳቸው እዚህ አካባቢ ያለውን የቀድሞ የባቡር ጣቢያ ገጽታ ዞር ዞር እያሉ የሚያስቃኙን ይሆናል ማለት ነው። ከዚህን ጀምር ምንድን ነው ይሄ?
ይሄ office ኡ ነው፣ ቢሮው የ security የባቡር ደህንነት ቢሮ ነው። ያ ደግሞ የትኬት ክፍል ነው። የጣቢያ ኃላፊ ነው። የትኬት መሸጫ ነው። ይሄ ፊት ለፊቱ ፖሊስ ነበረ። የምድር ባቡር ፖሊስ ለብቻው ነበረው። የፖሊስ ነው። ያ ትኬት ክፍል ነው። ይሄ ደግሞ የባቡር ሬዲዮ ያለበት እንቅስቃሴ ባቡር በትራፊክ ሕግ ነው የሚመራው።
እሺ።
እንቅስቃሴው በየጣቢያ ያሉት የባቡር እንቅስቃሴ ኃላፊዎች ካላዘዙ ባቡር አይንቀሳቀስም። ለምን? በአንድ ሀዲድ ላይ ስለሚሄድ ሁለቱ ባቡሮች የሚተላለፉትን እነዚህ ስለሚያውቁ ልክ እንደ አይሮፕላን ትራፊክ ባቡርም ትራፊክ አለው።
ያው
የባቡር ትራፊክ ቢሮ ነው። ያ ሰዓት ለመንገደኞች ነው።
ያሳየን
አሁን ለጊዜው አልተስተካከለም። ይሰራል ቢስተካከል። የመጀመሪያው አለ እዛ ብዙ አመቱ ነው። ይሄ ምንጊዜም ባቡር በሰዓት ስለሚንቀሳቀስ ምድር ባቡሮች ቢሮ ላይ ሁል ጊዜ ሰዓት አለ። በዚህ ሰዓት ነው ባቡሩ የሚመጣው ሲል መንገደኛው ያንን እንዲያውቅና ሰዓቱን እንዲያስተካክል ነው። ይሄ ለመንገደኛ የተዘጋጀ ሰዓት ነው። ይህ ሰዓት 100 ዓመት ያልፈዋል። የመጀመሪያው የገባ ሰዓት ነው። ግን እስካሁን ድረስ ውስጥ ያለው አምፑል ይበራል፣ አይጠፋም፣ አይቃጠልም።
እውነት ማታ ማታ።
አይ ካበራኸው ይበራል።
ስለዚህ አካባቢ ብዙ ትዝታዎች አሉ ማለት ነው።
በጣም
ከአዳማ ወደ ድሬዳዋ፣ ከአዳማ ወደ አዲስ አበባ፣ ከአዳማ ወደ ጅቡቲ የሚሄዱ ሰዎች ብዙ ትዝታ አላቸው።
ይህ ጣቢያ ሶስተኛው ጣቢያ ነው።
እሺ።
በትልቅ በ income በገቢ import export አለ። ወንጂ ስኳር ፋብሪካ ትልቁ የጀርባ አጥንቱ ይሄ ነበር። ያው ማንሻዎች ሁሉ ነበሩ። ይሄ ወንጂ ወደ ውጭ የሚልከውን molasses ም የእሱ እቃዎች spare part በሙሉ ከትራክተር ጀምሮ ማዳበሪያ፣ ግሉኮስ ለስኳሩ ለከረሜላው ግሉኮስ የደስታ ከረሜላ በዚህ በባቡር ነበር።
አንዱ አዳማ ቆረቆረችበት ታሪክንም ስናነሳ ይህ አካባቢ ይጠቀሳል።
አዎ ይሄ ምድረ በዳ ነበር።
እስቲ እሱን ነገር።
እዛ ተራራ ላይ ነበር አሮጌ አዳማ የሚባል አለ። አሁንም እዛ ነበር ጣቢያው።
እሺ
ከዛ ጋሪ ያመልጣል፣ ቁልቁለት ስለሆነ ይሸሻል፣ እዚህ ጋር ይቆማል፣ ይሸሻል፣ እዚህ ጋር ይቆማል።
እሺ
ፈረንሳዮቹ ለምን እዛ ጣቢያው እዛ መሆን የለበትም እዚህ ነው ጋሪው የቆመበት ቦታ ላይ አመጡና ጣቢያውን አስተካከሉ። ጋሪዎቹም በሰላም የሚቆረጡት መቆም ጀመሩ እንጂ በፊት እዛ ነበር። ከዛ በኋላ ምንም ነገር የለም። እኔ እንኳን ተማሪ ሆኜ ማስታውሰው እዚች 100 ሜትር እዚህ ጋር አራዳ የሚባለው አካባቢ መናኸሪያው ምኑ ምኑ በቃ ትልቋ ከተማችን ነበረች።
እሺ
ያህል ምንጊዜም ውሃ ሙሉ ሆኖ መገኘት አለበት።
አዎ እሺ
እንደ እሳት አደጋም ነው የሚጠቀመው። የውሃ ማጠራቀሚያ ነው።
እሺ
ባቡር መንገድ ላይ ቢቃጠል ቀጥታ ጋሪው ቢቃጠል መቶ እዚህ ጋር ይቆማል። በዚህ እላዩ ላይ እንትን ያለ በድሮ ጊዜ እሳት አደጋ አልነበረም። ይሄ ራሱ አንድ ለእሳት አደጋ መከላከያ ነው። ምድር ባቡር ሲመሰረት ውሃ የራሱ አለው።
እሺ
ምን ጊዜ ጉድጓድም ቆፍሮ ቢሆን ያመጣል። ለዚሁ ነው። ሁለተኛ ከምኒልክ ጋር ቃል በገባው መሰረት ለአካባቢው ሕዝብም ውሃ ያጠጣል።
አዎ
እስከ ደወሌ ጅቡቲ ድረስ በየመስመሩ የራሱ ውሃ ነበረው።
አዎ። ሌላውስ የእንዲሁ የወጣትነት ትዝታስ?
ባቡር ላይ የሚሰራ ሰው በብዛት ጫልቀዋል።
እሺ
ባቡር ላይ ቆንጆ ቆንጆ ሴቶች አሉ።
ነጋዴዎች አሉ፣ አማላዮች ናቸው። ደግሞ የታች ሴቶች እንደኛ እንደ አዲስ አበባ አይነት አይደሉም። አይናፋር የለም። ከወደዱ ወደዱ ነው።
እሺ።
በቃ አለቅም ነው፣ እገልሃለሁ ነው፣ እገልሃለሁ ነው በቃ።
ከወደዱ እንደዛ ናቸው።
አዎ ከወደዱ እንደዛ ነው። እንደዚህ አይነት ትዝታ አለ። ሌላ
የሌሊት ጉዞስ፣ የባቡር የሌሊት ጉዞ ምን ይመስል ነበር?
ሌሊት እኔ ሌሊት እዚህ security ነበር የምሰራው። ሌሊት ቁጭ ብዬ ነው የማድረው። ቁጭ ብለህ መተኛት የለም በምንም security ደህንነት። ባቡር ከ24 ሰዓት በፊት ፕሮግራም ይወጣለታል። ያን ፕሮግራም ይዞ ነው የሚጠበቀው።
ፊሽካም አለ አይደለም?
አለ አለ ፊሽካ ፊሽካ፣ ስለ ፊሽካ ላጫውትህ።
ፈቃድ መስጫው የጉዞ። እሺ።
ፊሽካ በእንትን አለው ንግግር ነው። በርቀት ስትሆን አንድ ጊዜ ቢር ሂድ፣ ወደ ሁለት ጊዜ ስትነፋ ፊሽካውን ቢዝ ያሳይ ነበር። ተመለስ ማለት ነው ወደኋላ ቁም ምናምን ብዙ ነገር አቀዝቅዝ በፊሽካ ብቻ አይደለም በመብራት አለ።
ባቡሩ። ስለዚህ ፊሽካ የባቡር ቋንቋ ነው ማለት ነው።
ቋንቋ ነው፣ የትራፊክ ቋንቋ ነው። ከባቡር ነጁ ጋራ የምንገናኝበት ነው። ብዙ ጋሪዎች ስላሉ 10 20 ጋሪ እዚህ ጋር ሆኜ የሚቆረጥ አቁም፣ ቀዝቅዝ ምናምን ስናቀነጅ ባቡር ስናቀናጅ ጋሪዎችን በሱ እንጠቀማለን። በማታ በእንትን በባትሪ color ያለው ቀይ፣ አረንጓዴ፣ ቢጫ አለው።
እሺ
በእነሱ እንጫወታለን። አለ ህግ ትምህርት አለ። 76 አንቀጽ አለው የባቡር እንቅስቃሴ ህግ። ይሄ ሚዛን እዛ በእንትን ዲጂታል አይደለም manual ሚዛን ነው።
እሺ።
እሱ አንድ ጋሪ ሙሉ ከነጭነቱ ይመዝናል። ይሄ ሌላ ከላሜራው ይሄ ተንቀሳቃሽ ነው።
ከዚህ ጀምሮ ያለው ማለት ነው።
ሚዛን
ለምሳሌ አሁን ከድሬዳዋ የሚመጣው ባቡር እዚህ ጋር ሲደርስ አንዱ ጋሪ።
ጋሪውን ብቻውን አንዱ ጋሪ በተራ ሌላው ጋሪ ሌላው ጋሪ እያለ ይመዘናል። ማሽን አይደለም ጋሪው ነው። ማሽኑ ከዚህ በላይ ነው ክብደቱ ማለፍ ይችላል።
እሺ።
ክብደቱ ግን ለመመዘን አንድ ጋሪ ሙሉ ለሙሉ እዚህ ሚዛን ላይ እግሩ መርገጥ አለበት። ከዛ በኋላ እዚህ ላይ ከፍተህ ልኩን ታየዋለህ። ይሄ shutter ይከፈታል። ከዛ ረዥም angle አለ ቁጥር ያለው በቶን 1 ቶን 2 ቶን 5 ቶን እንደዚህ አለ እና ይጫወታል። እንደዚህ ሚዛኑ እንትን አለው ጆሮ አለው። ከዛ እየገፋ ትክክል ሲሆን ሁለቱ እንትኖች ልክ የእህል የእንትን ሚዛን አይነት የእህል ሚዛን ወይም የሱቅ ሚዛን እንደሱ ልክ ሲመጣ ክብደቱን ታገኘዋለህ።
አዎ አዎ አዎ።
ይሄ ማንሻ ነው።
ምኑ ነው የሚያነሳው?
ከዚህ እነዚህ ብረት ብረቶች አሁን ይሄ እግር የለውም።
አዎ።
ይሄ ተገልብጦ የመጣ ጋሪ ነው። ለምሳሌ ይሄ ጋሪ ተገልብጦ ነው። በቆሎ ጭኖ ከአዲስ አበባ ሲመጣ እዚህ መንገድ ላይ ተገለበጠ፣ ወደቀ፣ እግሮቹ ወለቁ።
እሺ።
ከዛ በሌላ መጡትና እዚህ ያስቀመጡት ያው እግሩ ያ ነው የተሰባበረው። ይሄ እንኳን በሰው በምንም አይነሳም ክብደቱ። እዚህ ሰንሰለት አለ። አሁን መጋዘን ውስጥ ገብቶ ነው። ሰንሰለት ይመጣና ማኗ በዚህ በቃ እንደዚህ እያዞርክ እንደዚህ እያዞርክ ታወጣዋለህ፣ ወደ ላይ ታወርደዋለህ፣ ትጭናለህ፣ ታወርዳለህ።
እስቲ አንድ ጊዜ እንያት።
አሁን ሁለት ሰው ነው ጉልበት ከባድ ሲሆን በዛና በዚህ ሆነው ያዞራሉ። እንደዚህ እንደዚህ ሲያዞሩ እንደዚህ ሲያዞሩ ሰንሰለቱ እዚህ ላይ የሚገጥም ነው። ሰንሰለቱ ወጥቶ ነው።
ነገሩ በጣም ከባድ ከሆነ በሁለት መልኩ
በሁለት በአንድ ሰውም ይወጣል። እንደዚህ እያዞርክ ከፍ ታደርጋለህ። ወደዚህ ስትመለስ ደግሞ እያወረድክ ትመጣለህ። ይሄ ማንሻ ነው።
የቀድሞ የናዝሬት ባቡር ጣቢያ ትዝታዎችን እየተመለከትን ነው የምንገኘው። እንግዲህ ይህም ፕሮግራም ቀደም ብዬ እንዳልኳችሁ መዳረሻ ብለነዋል። ዋናው ዓላማም ከቀጣይ ሳምንት ጀምሮ እጅግ ታሪካዊ የሆነውን የቀድሞ የኢትዮጵያ እና የጅቡቲ የምድር ባቡር ድርጅት ትዝታን የምናይበት ስለሆነ ነው። ከለገሃር ተነስተን በድሬ አቋርጠን ደወሌ ኢትዮ ጅቡቲ ጠረፍ ደርሰን ከዛም ደግሞ ከተቻለ ጅቡቲ ዘልቀን ትዝታውን ሰፋ አድርገን ለማሳየት ዝግጅት እያደረግን ነው። ዛሬ የቀድሞ የናዝሬት ባቡር ጣቢያ ትዝታ ምን ይመስላል የሚለውን ቀደም ብለን ከዓመት በፊት የቀረጽነውን ነገር በትዝታ መለስ ብለን እያየን እንገኛለን። እንግዲህ ከቀጣይ ሳምንት ጀምሮ ወደ እናንተ የምናደርሰው የምድር ባቡር ትዝታ፣ የኦተራዬ ትዝታ፣ ዠከተፍ ዠከተፍ የሚለው ድምፅ ትዝታ፣ የነ ድሬ ትዝታ፣ የነ ደወሌ ትዝታ እንዲሁም ብሎ የነ ጅቡቲ ትዝታ ከምድር ባቡር ጋር ምን ይመስላሉ የሚለውን ባጭሩ ማስታወቂያውን ወደ እናንተ አድርሼ ልሰናበት። ትዝታችን በኢቢኤስ አብሯችሁ ስለነበራችሁ እጅግ በጣም እናመሰግናለን። ማስታወቂያውን ተከታተሉና ቀጣይ ሳምንት ከባቡር ትዝታዎች ጋር እንገናኛለን። ጤና ይስጥልን።
እልም አለ ባቡሩ፣ እልም አለ ባቡሩ።
ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
ሸክተፍ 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 ባቡሬ እያለ ተጉዞ ከኦተራይ ባቡር ትዝታውን መዞ።
እሄዳለሁ ባቡር ተሳፍሬ።
የባቡር ትዝታዎች ከሸገር እስከ ድሬ፣ ከድሬ እስከ ደወሌ በትዝታችን በኢቢኤስ ከሰሞኑ ይጠብቁ።
ልማለ ባቡር እሱን ይዞ ወደ ድሬ አልደርስበትም በርሬ።
ድሬ ሐረር ድሬ ሐረር። እሄዳለሁ ባቡር ተሳፍሬ ያቺን ጉብል ወጣት አያታለሁ ድሬ።
ውባይናማ ከእግር እስከ ራሷ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።